መከራና አባ ዘወንጌል። ሰላም ጤና ይስጥልኝ ክቡራን አድማጮቼ፣ መምህር ዘመድኩን በቀለ በፌስቡክ ገጹ ላይ ስለ አባ ዘወንጌልና የኢትዮጵያ መከራ የጻፈውን እንደሚከተለው ይዤላችሁ ቀርቤያለሁ። በብዙ የበረሃ መናኝ አባቶች ዘንድ የቅዳሴ ቤቱ ምረቃ በጉጉት ሲጠበቅ የነበረው በትግራይ ክፍለ ሀገር በአሲምባ በረሃ የሚገኘውና በአዲስ መልክ የተሰራው የመስቀለ ክርስቶስ ቤተክርስቲያን ከአዲግራት 80 ኪሎ ሜትር ተጉዘው በትግራይ ክልል ኢሮብ ወረዳ አሲምባ ተራራ ላይ የሚገኝ ቤተክርስቲያን ነው። በበረሃው ስፍር ቁጥር የሌላቸው ቅዱሳን መኖሪያም ነው። የመስቀለ ክርስቶስ በስፍራው የነበረ ቢሆንም ይሄኛው በአዲስ መልክ እግዚአብሔር ፈቃዱ የሆነላቸውና ያሳስባቸው ባለተስፋ ምዕመናን ያሰሩት ቤተክርስቲያን ነው። እድሜያቸው በትክክል ይህን ያህል ዘመን ነው ብሎ ለመግለጽ ያልተቻለ አባ ዘወንጌል የተባሉ ጸጋ እግዚአብሔር የበዛላቸው አባትም የነበሩበት ስፍራ ነው። ይህ ቤተክርስቲያን መስከረም 18 2012 ዓ.ም በታላቅ መንፈሳዊ ስነ ስርዓት ተመርቋል። ከዚህ ቤተክርስቲያን ምረቃ በኋላ አረጋዊው አባ ዘወንጌል ይሰወራሉ። የኢትዮጵያ መከራም ይጀምራል። እስከ 2015 ድረስ ደስ አይልም። ረሃብ፣ የእርስ በርስ ጦርነትና ክፉ ገዳይ በሽታም ይከሰታል የሚሉት የበረሃ መናኞቹ ታቦተ ኢየሱስ ያለበት ገዳም ሆነ ቤተክርስቲያን መትረፊያም ነው ይላሉ። ከዚያ በኋላ የኢትዮጵያ ትንሣኤ ይጀምራል። የዓለም መከራም ይጀምራል። ሀያላን ሀገራት ራሳቸው በሰሩት መሳሪያ እርስ በርሳቸው ይጫረሳሉ። በውጭ ሀገራት የተሰሩ የኢትዮጵያ ኦርቶዶክስ ቤተክርስቲያን አብያተ ክርስቲያናት የብዙ ሀበሾች መትረፊያ ይሆናሉ። ስደት ወደ ኢትዮጵያ ይሆናል። በተዋህዶ ሃይማኖት አምነው ለመጠመቅ በባህርና በየብስ የሰው ዘር ይጎርፋል እና ሌሎች ከበድ ከበድ ያሉ መጨረሻቸው ግን ደስ የሚል ነገር ይናገራሉ። እንደወረደ ለመናገር ቢጨንቀኝ ጊዜ ነው። ሰባት ታላላቅ ገዳማት ይቃጠላሉ፣ ይወድማሉ። በዳር ሀገር ያሉ ክርስቲያኖች በተለይ ወጣቶቹ በሰይፍ፣ በመሃል ሀገር ያሉት በጦርነትና የሚበዛው በረሃብ ይጎዳሉ። ከላይና ከታች እሳት ይዘንባል። የማይነቅዝ እህልና ጨው በብዛት ወደ ገዳማት ይላክ ይቀመጥ ይላሉ በረኸኞቹ። ከጦርነቱ ረሃቡ ይከፋል። ስለ ቅዱሳኑ ሲል ዘመኑ ያጥራል ይላሉ። አክሱም ጽዮን፣ ማኅበረ ሥላሴ፣ ጉንደ ተክለ ሃይማኖት፣ አሰቦት ሥላሴ፣ ደብረ ሊባኖስ። አባ ዘወንጌል ማንም ዕድሜያቸውን በእርግጥ እንዲህ ነው የሚል የለም። ከእርሳቸው በቀር የሚያውቅ የለም። እርሳቸውን መናገር አይፈልጉም። አብረዋቸው ያሉ መነኮሳት ግን ዕድሜያቸውን ከፍና ዝቅ እያደረጉ ይናገራሉ። አራቱ የሚታወቁ የጊዜያችን ጸሎታዊና ባህታዊ አባቶች ውስጥ አንደኛው አባ ዘወንጌል ናቸው። ሁለተኛው ደግሞ አባ ሕፃነ ማርያም ውጫሌ ወልዲያ ናቸው። ሶስተኛው አባ የኔታ አክሊሉ ዘብር ሞላሌ ናቸው። አራተኛው ደግሞ በቅርቡ ያረፉት አባ ክፍለ ዮሐንስ ቅዱስ አዲስ አበባ ቂርቆስ የነበሩት ናቸው። ብዙዎች አባ ዘወንጌል ጋር በመሄድ በረከታቸውን እንዳደረባቸው ይናገራሉ። አንድ ጊዜ ወጣት ሲመስሉ፣ አንዳንድ ጊዜ ደግሞ የሸመገሉ መስለው ይታያሉ። ስለ ሀገራችን የኢትዮጵያ መጪ ትንሣኤ ትንቢታቸውን በመናገርም ይታወቃሉ። በምስራቃዊ ትግራይ ዞን በኢሮብ ወረዳ አሲምባ ተራራ ላይ በአባ ዘወንጌል የተገነባው የመስቀለ ክርስቶስ ገዳም ማቢኖ መስከረም 18 ቀን 2012 ዓ.ም በብፁዓን ሊቃነ ጳጳሳት ዘማሪያንና ሕዝበ ክርስቲያኑ በሚገኙበት በታላቅ ስነ ስርዓት ተመርቋል። መስቀለ ክርስቶስ ገዳም በአጼ ገብረ መስቀል ዘመነ መንግስት የተመሰረተ ጥንታዊ ገዳም ነው። ሕዝበ ክርስቲያን በሙሉ ወደ እርሳቸው ይመርቃል። ጳጳሳት ሳይቀሩ እየሄዱ በሳቸው ይባረካሉ። ጳጳስ ሲባርክ እንጂ ሲባረክ ታይቶ የማይታወቅ በአባ ዘወንጌል ጳጳሳት ሲባረኩ ታይቷል። እድሜያቸውን በበረሃ ያሳለፉት ምዕመኑ 20 ዓመት እስከ 30 ዓመት ጠፍተው ይመለሳሉ ይላሉ። ግራ እጃቸው አንድ ሰው አይቼዋለሁ የሚል የለም፣ በጨርቅ እንደተሸፈነ ነው። ምን አይነት ሚስጥር እንዳለው ግን ለእግዚአብሔር ብቻ እንጂ ለሰው ልጅ ግልጽ አይደለም። አባ ዘወንጌል ጥቅምት 10 ቀን 2012 ዓ.ም 2 ሰዓት ከ20 ላይ አርፈዋል። የአሲምባ መስቀለ ክርስቶስ ቤተክርስቲያን ከተመረቀ በኋላ ወደ አምላክ እሄዳለሁ ብለው አስቀድመው በተናገሩት መሰረት እንደ ቃላቸው ወደ አምላካቸው ተጠርተዋል። አሁን እንደተነገረው የኢትዮጵያ መከራዋ ይጀምራል፣ ትንሣኤዋም ይቀርባል። የቅዱሱ ሰው የበረሃው መናኝ የአባ ዘወንጌል በረከታቸው ይደርብን።